4 አመት ውጣ ውረድ፣ ከ4 አመት ብዙ ነገር በኋላ ካንተ መራቅ አልፈልግም ግን
አልተፈጠረም ሰው የለሽም አምሳያ፣ የቁንጅና ጣሪያ የውበት ማሰሪያ፣ በሰፈር ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ።
ሰላም ሰላም የኔ ተወዳጅና እንቁ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁን ብዝት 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 ያደርግልኝ። ያው ዛሬ ደስ ብሎኛል። መቼም ለምን ደስ እንዳለኝ መናገር አይጠበቅብኝም። ሁላችሁም አይታችኋል ትላንትና እና በቃ ደስታ የእውነት ለመናገር ወደር የለውም። በቃ እንዴት ልግለጽላችሁ ቪዲዮ ላይ ከምታዩት በላይ ነበረ። ምክንያቱም በጣም ብዙ የለፋውበት ነው። በቃ በጣም ብዙ ብዙ እኔ እንጃ እንዲህ ቪዲዮ ላይ ከሚወራው በላይ በጣም ብዙ ዋጋ የከፈልኩበት ነገር ነው። ለማየት ምጠብቀው ለማየት ምናፍቀው ቀን ነበረ። ያው ከራሴ አልፌ ቤተሰቦቼም ለማየት የሚጠብቁት የናፈቁት ቀን ነበርና ያው ቤተሰቦቼም በጣም ደስ ብሏቸዋል። ቤተሰቦቼም ዛሬ እንዲያዩ እኔ ሳልሆን ያው በፈጣሪ እርዳታ ስለደረስኩኝ በጣም ነው ማመሰግነው ደስም ያለኝ እና ያው ዛሬ ቤት ነው ያለሁት። ለብቻዬ ነው ቪዲዮ የምሰራው። ዊና እንግዲህ ቤት ነው መምጣት አይችልም። ያው ሽማግሌ ሳይልክ መግባት አይችልም ብዬ ነው እና በቃ በጣም ብዙ ዋጋ ከፍዬ ያለፍኩበት ቀን ስለሆነ ለዛም ደስ ብሎኛል። ዊና ከጎኔ ቢኖር በጣም ደስ ይለኝ ነበረ። እኔና ዊና እየተገናኘ ነው 11ኛ class ልጨርስ አካባቢ ነበረ እና ያው 12 ስንማር ያው ማውራት ምናምን ነበር። ከዛ በኋላ ያው ይህንን ዲግሪን ስጀምር ከመጀመሪያ ዓመት ጀምሮ አብሮኝ የነበረ ሰው ነውና ያው ከሱ ጋርም anniversary ያችን ከ2 ቀን ከ3 ቀን በኋላ ነው አራተኛ ዓመት anniversary ያችን እና 4 ዓመቱን ተምሬ እስክጨርስ ድረስ እውነት እንዴት ብዬ እንደምገልጸው ባላቅም ከጎኔ ነበረ። በእያንዳንዱ ቀኔ በቃ ተስፋ በቆረጥኩበት ብቻ ሁሉም ቀኔ ላይ ከጎኔ ነበረ እና ከቤተሰቦቼ ቀጥሎ እውነት ከቤተሰቦቼ ቀጥሎ ማርያምን ዊናዬ በጣም ነው ማመሰግንክ። ላንተ ቃል የለኝም። ከዚህ በኋላ ደግሞ በቃ እኔ እንጃ ተጋብተን ወልደን ደግሞ ላንተ በቃ እኔ እንጃ እንዴት ሆኜ ውለታህ እንደምመልሰው ባላቅም በቃ ውለታህ አለብኝ። እውነት በቃ ከጎኔ ነበርክ በእያንዳንዱ ነገር። በጣም ነው የምወድህ፣ በጣም ነው ማፈቅርህ፣ በጣም ነው ማመሰግንህ። ያው ዛሬ ፕሮግራምም ያው ቤትም ፕሮግራም አለኝ እንዲሁም ደግሞ የምስጋናም ፕሮግራም ጭምር ነው ዛሬ በቪዲዮ የመጣሁትኝ እና ያው ምስጋና ከመጀመሪያ በፊት መጀመሪያ ማመሰግነው መድኃኔዓለም የኔ ጌታ ምን እንደምሉላ እግዚአብሔርን ቃል የለኝም። ከሞት በቃ ከሞት ነው እንዲያንሰፍስፈ አንስተ ዛሬ እንዳያረከኝ ማለት ነው። እንደኔ ብርታትና ጥንካሬ አይደለም እውነት የዛሬን ቀን ያየሁትኝ በእኔ ጥንካሬ ሳይሆን የእውነት መድኃኔዓለም ደግፎኝ ነውና ውለታው አለብኝ የመድኃኔዓለም። ምናልባት አላይም ነበር ይህንን ቀን ከነበርኩበት መጥፎ ነገር፣ ከነበርኩበት ጭንቀት፣ ከነበርኩበት ሀዘን ዛሬ ላይ የምደርስበት አቅም አልነበረኝም እውነት ለመናገር ምክንያቱም በጣም ደክሜ ነበር እና እንዲህ ከሞት አፋፍ ላይ አንስተ አቁመህ ዛሬን አሳይተኸኛልና የኔ መድኃኔዓለም ከአጽናፍ ዓለም እስከ አጽናፍ ዓለም ክበርልኝ፣ ስምህ የገነነ ይሁንልኝ። ከእናትህ ከቅድስት ድንግል ማርያም ምስጋና በቃ እኔ እንጃ እንዴት እንደማመሰግን ባላቅም በቃ አመሰግናለሁ። እና የኔ ደጋፊ ቅዱስ ሩፋኤል ሁሌ በጉዞዬ በመንገዴ ስለሄድክልኝ አመሰግናለሁ። ቤተሰቦቼን፣ እናቴ ላንቺ ቃል የለኝም። በጣም ነው ማመሰግንሽ እናቴ፣ ብዙ ነገር ሆነሽልኛል ለኔ ከማወራው በላይ ከቪዲዮ በላይ በቃ ጥንካሬን አሳይተሽኛል። ማለት ከብዙ ውጣ ውረድ ከብዙ የህይወት ውጣ ውረድ በኋላ ከብዙ መድከም መነሳት በኋላ ሌላ ህይወት እንዳለ፣ ተስፋ መቁረጥ እንደሌለብኝ በምክር ሳይሆን በተግባር አሳይተሽኛል። በቃ ጠንካራነትሽ እኔ እንጃ፣ እኔ በቃ የምፈልገው ብቻ እንዳንቺ አይነት ሴት መሆን ነው። እናቴ በጣም ነው የምወድሽ። ቪዲዮ ላይ ይዣት ብመጣ ደስ ይለኝ ነበር፣ ግን ያው ቪዲዮ ብዙም ስለማትወድ ነው እና በቃ ጠንካራ ሴት እንደሆነ አድርገሽኛል። ለእኔ ጀግና ነሽ። እንደዚህ ቪዲዮ ላይ ከምናገረው በላይ እውነት ለመናገር እኔ እናቴ አይደለም መታኝ ተቆጥታኝ አታውቅም። በቃ የሆነ ነገር እንዲህ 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 ሁኚ አትለኝም፣ በተግባር ነው የምታሳየኝና የኔ እናት ያንቺ ጥንካሬ እኔን ጠንካራ እንደሆነ አድርጎኛል። በጣም ነው የማመሰግንሽ። አባቴንም ወንድሞቼንም ሁላችሁንም በጣም ነው የማመሰግነው። በጣም ነው የምወዳችሁ። ጓደኞቼን በጣም ነው የምወዳችሁ የማከብራችሁ። ያው በዚህ መሀል አንድ ጓደኛ ያለች ሁል ጊዜ ጠንካራ እንደሆን የምታደርገኝ፣ በቃ ብዙ ነገር እንዲቀለኝ የምታደርገኝ ጓደኛዬ ናት። ለማን እንደሆነ ይገባታል። ብቻ በጣም ነው የምወድሽ የኔ እናት፣ በጣም ነው የማመሰግነው። እና ደግሞ ዩቲዩብ ላይ ያገኘኋችሁን ቤተሰቦቼን እውነት ለመናገር መወለድ ቋንቋ ነው የሚያስብሉ እህቶችን አግኝቻለሁ በዩቲዩብ። እናንተንም በጣም ነው የማመሰግነው። ኑሩልኝ። እውነት እንዲህ እንዲህ እንትና እንትና ብዬ ስም ጠርቼ ስለማልጨርስ ነው ሁላችሁንም ያው ማመሰግነው ማለት ነው። በአጠቃላይ ሁላችሁንም በጣም አመሰግናለሁ። በቃ ጓደኞቼን፣ እህቶቼን፣ ወንድሞቼን ሁሉንም በጣም ነው የማመሰግነው። እግዚአብሔር ወዶና ፈቅዶ በደስታችሁ ቀን እምገኝ ሴት ያድርገኝ። አመሰግናችኋለሁ። ያው ዛሬ ብዙም ስለ ሀዘን ምናምን ማውራት አልፈልግም፣ ምክንያቱም የደስታ ቀኔ ነው፣ ለማመስገን ያክል ብቻ ነው። ያው ዩቲዩብ ላይ ከመጣው በኋላም ያገኘኋችሁ በጣም እውነት የሆነ እንዲህ ከማውቃቸው፣ አንዳንዴ በህይወታችሁ ብዙ መጥፎ ሰው ይገጥማችሁና ጥሩ ሰው ያለ አይመስላችሁም እና በዛ መካከል ጥሩ ሆኖ የሚገኙላችሁ በጣም ብዙ ሰዎች አሉና ሁሉንም በቃ ዩቲዩብ ላይ እውነት በጣም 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 በቃ የምገረምባቸውን ሰዎች አግኝቻለሁ እና ሁላችሁንም በጣም ነው የማመሰግነው ከነ ምክራችሁ ማለት ነው። እውነት ቀና ምክር ነው። ብዙ ነገር እንደውም ይሄ ነገር እንደዚህ ምናምን ብዬ በምላቸው ነገሮች ውስጥ ሁሌ ይሄ ነገር አይጠቅምሽም፣ ይሄ ነገር እንደዚህ ነው እያላችሁ ከህይወት ተሞክሯችሁ አንስታችሁ ለምትሰጡኝ ምክሮች ምናምን በቃ ምንም ቃል የለኝ። በጣም ነው የማመሰግነው። እና ያው ዛሬ ደስ ብሎኛል። ዊናዬ ከጎኔ ቢሆን ደግሞ በጣም ደስ ይለኝ ነበረ። የኔ ፍቅር ያው ከ4 አመት ውጣ ውረድ፣ ከ4 አመት ብዙ ነገር በኋላ ካንተ መራቅ አልፈልግም፣ ግን ትንሽ ጊዜ እፈልጋለሁ። ትንሽ ጊዜ በቃ ብዙ ነገር ለኔ ብለህ ለፍተህ የለ፣ ብዙ ነገር ዋጋ ከፍለህ የለ፣ አሁንም ትንሽ ጊዜ ብቻ እንድትሰጠኝ ነው የምፈልገው። በእርግጥ ዛሬ እሱን አስታውሼ ሌላ ሀዘን ውስጥ መግባት አልፈልግም። ብቻ ግን በጣም ነው የማመሰግነው። ቤት ላይ ፕሮግራም አለኝ። ፕሮግራሜን ተከታተሉኝ እስከ ቪዲዮ መጨረሻ ድረስ። ዛሬ አይቻልም፣ እስከ ቪዲዮ መጨረሻ ድረስ ነው አብራችሁኝ የምትቆዩት እና እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በጣም ነው የማመሰግነው። በሌላ ቪዲዮ እስክንገናኝ ድረስ ወዳችኋለሁ።
ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናምናለን፣ ኃጢአት የሚሰረይባት በአንዲት ጥምቀት እናምናለን፣ የሙታንን መነሳት ተስፋ እናደርጋለን፣ የሚመጣውን ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር።
ቤተሰቦቼ ምን ብዬ እንደምጀምር ግራ ስለገባኝ ነው። ዊና ደውሎልኝ ማለት ነው መጣሁ አለኝና በቃ ድንገት ስለሆነ ያው ውስጥ ላይ እንደነበርኩት ነው የወጣሁትኝ ሁላ ደንግጬ ማለት ነው። እንደው ከውስጥ ቪዲዮ ልጀምር ነበር ስላልተመቸኝ ነው። ዊና ሰፈር ድረስ መጣሁ አለኝና ያው እንግዲህ እንደዚሁ እንደነበርኩት ወጥቻለሁ። ግን ያው ዝም ብዬ አልቀበለውም፣ በቪዲዮ እናንተ ማየት አለባችሁ ብዬ እንግዲህ ቪዲዮ ይዤ ወጥቻለሁና የኔ ፍቅር ልሮጥ እንዴ?
መንገደኛ ነው ልብሽ ይህን አውቃለሁ፣ ባላይ ብዙ ሰማለው፣ አይኔ ካላይ አላምንም ብዬ እንጂ እኔ ባላይ።
ብዙ ሰማለው።
እንዴት ነው ያመረብሽ? የኔ ወርቅ።
አልመጣም ብለኸኝ እኮ ከፍቶኝ ነበረ።
እንዴ አሁንም እኮ አልመጣሁኝም።
የኔ አባት እና ስልህ እምቢ አልክ። የሚያውቅህ የለም። ዝም ብለህ ተቀላቅለህ ግባ ከጓደኞች ጋር።
አይታወቅም። አንድ ቀን የሚያውቀኝ ሰው ሊኖር ይችላል።
ማንም
ደግሞ አይደረግም እንደዚያ። እንዴት ናችሁ የኔ ቤተሰቦች?
ቪዲዮ እኮ እየሰራሁ ነበር።
እንዴት ነው ዝግጅት?
በጣም ደስ ይላል።
ምርጥያ። አዎ በቃ እናቴ ፏ በይልኝ፣ የኔ እናት ሏ በይልኝ።
ወደ ቤት ግባ።
ኧረ እኔ አልገባም። ኪዳነ ግደኝ እንዴ ግደኝ፣ አይደረግም አይደል?
በልተህ ትሄዳለህ።
ደግሞ ቤተሰቦች እኔ አንቺ ጋር የምመጣው አንቺ ቤት የምገባው እናንተ ቤት የምገባው ሽማግሌ ልኬ ምናምን ቤተሰቦች ማዘርሽ እና ፋዘርሽ ሲፈቅዱልኝ፣ ወንድሞችሽ ደግሞ ሲፈቅዱልኝ።
ትሄዳለህ። አያውቁህም።
ወንድሞችሽ ያውቁኛል። ያመታል እንዴ?
ለካ ያውቁታል።
እነሱ ያውቁኛል። የኔ እናት ህይወቴ እንኳን ደስ አለሽ በድጋሚ፣ እንኳን ለዚህ ክብር አበቃሽ።
ቪዲዮ ሰርቻለሁ፣ ብዙ ነገር ብያለሁ፣ ብዙ ነገር ተናግሬያለሁ።
የኔ እናት ውድድ ነው የማደርግሽ። የኔ ወርቅ ኑሪልኝ፣ ክበሪልኝ፣ እወድሻለሁ፣ አፈቅርሻለሁ። እንኳን ደስ አለሽ ምናምን ልልሽ ነው የመጣሁት የኔ እናት። አሁን ቶሎ እንትን ብዬሽ ሊዳርሽ።
ልክፈተው ወይ እዚህ ጋር?
አዎ።
እሺ።
ላግዝሽ? እኔ ልክፈትልሽ?
አይ ቆይ፣ እንዴ እኔ ምንድን ነው? ቀለበት ነው?
ቀለበት ባንቺ ምርቃት ቀለበት የሚሰጥሽ።
ምንድን ነው እንደዚህ ያካፍሉ አካፍሉ?
ላግዝሽ? እኔ ቆይ እኔ ልክፈትልሽ የኔ እናት። እንዳይከፈት አድርጌ እንኪ፣ ግድ የለሽም። እኔ ልክፈትልሽ።
ዛሬ በቃ ማታ አልተኛውም። ስንት ስጦታ ስከፍት እንደማድር። ኢየሱስ፣ oh my God፣ ወይኔ በኢየሱስ።
ያምራል።
እንዴት አባቱ ነው የሚያምረው!
ማርያም።
ማርያምን።
ልቤን ካሳብ ራቀልኝ፣ ጥርሴን ሳቅን አወቀልኝ፣ በረታው ችግሬም ቀለል አለልኝ፣ ዓይኔም አርፏል በወዳጁ፣ ዛሬስ ደምቆልኛል ደጁ፣ የናፈኩት ወጣት ተገኝቷል ልጁ። አያያ የምወደው ልጅ፣ አያያ ተገኝቷል ልጁ፣ አያያ የጠፋው ጉብል፣ አያያ ተገኝቷል ልጁ። ጭንቀቱ ተስተናግደሃል፣ ሌሎች ናፍቀው ይጠብቁሃል። ብዙም ዓመት ከኔ ኖረሃል፣ ይበቃሃል። ጨረቃን ሳይ ማምሸቴን ትቼ ጋደም አልኩኝ ቤቴ ገብቼ፣ ከዋክብትም በሉ እንግዲህ ደህና ሁኑ ባልንጀሮቼ። አየያይ ከመንከራተት፣ አየያይ አረፉ አይኖቼ፣ አየያይ ከመንከራተት።
ቻው በቃ እሺ።
የኔ አባት።
ወይ።
በጣም ነው የምወድህ ታውቃለህ።
ውድድ ነው የማደርግሽ።
እኔ ያለ አንተ ግን እንዴት ነው የምሆነው?
እግዚአብሔር ያውቃል። እሺ እናቴ።
እኔ አልችልበትም እኮ ያለ አንተ።
ቻው በቃ ግቢ። አሁን አታለቃቅሺ። ዛሬ ቀንሽ ነው። ፏ በይልኝ፣ ፏ በይልኝ፣ ዘና ብለሽ ዋይልኝ።
ይከፋኛል።
ቀንሽ ነው ዛሬ። ቅብርር በይልኝ። እሺ እናቴ። እሺ።
ሄድክ በቃ።
በቃ ልሂድ። እሺ እወድሻለሁ። ቻው።
ሰዎች አሁንም ተመልሼ መጥቻለሁ። በጣም ከምወዳቸው ጓደኞቼ ጋር አብሬያቸው ከተማርኩት ጋር በጣም ብዙ ነገር ስለነሱ ተናግሬ አልጨርስም እና በጣም የምወዳቸው ጓደኞቼ ናቸው። እውነት ለመናገር ከጎኔ ዛሬ ላይ ስላየኋቸው በጣም ደስ ብሎኛል እና ያው ከእነሱ ጋር ጥሩ ሰዓት ነበረኝ፣ ጥሩ ጊዜ ነበረኝ እና በጣም ነው የምወዳችሁ። በዚህ አጋጣሚ እና አንዷ ደግሞ አብራኝ እሷንም congra በሉልኝ፣ አብራኝ እንትን ያለችው እና ያው ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ። ወደ ኬክ ቆረሳ ጓደኞቼ ናቸው ያዘጋጁልኝ። ከዛ ወደ ኬክ ቆረሳ ከመሄዴ በፊት ጓደኛዬ ምንም መልካም ምኞት የለሽም?
ኧረ አለ። የኔ ጓደኛ እውነት በጣም ደስ ብሎኛል ለዚህ ቀን ስለደረስን እግዚአብሔር ይመስገን።
ዮዬ congra፣ እንኳን ደስ አለሽ።
እንኳን ለዚህ ያበቃሽ። ፈጣሪ ከዚህ በኋላ ሀሳብሽን ያሳካልሽ።
የኔ ውድ ጓደኛ ለዚህ ቀን ቸሩ መድኃኒዓለም ስላደረሰሽ አመሰግናለሁ።
የኔ ምርጥ ጓደኛ ከዚህም በላይ ከፍ በይልኝ፣ ደስታሽን ያብዛው።
ዮዬ እንኳን ደስ አለሽ፣ እንኳን ለዚህ አበቃሽ።